ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንደምናላችሁ ሁሉ ሰላም፣ ስራ፣ ጤና መልካም። እንግዲህ መልካም ጥሩ እንደሆነ ተስፋ አድርጋለሁ። እንዴት አላችሁ? በድጋሚ ያው እንደተለመደው እንግዲህ የአማርኛ እንግሊዘኛ ችግራችንን ለመቅረፍ እንግዲህ ከእለት እለት እየሰራ እንገኛለን። እናንተም ደግሞ እየተከታተላችሁ ሀሳባችሁንም እየሰጣችሁ ትገኛላችሁ። ስለምታደርጉት ተሳትፎና ስለ ንቃተ እንቅስቃሴያችሁ በጣም አመሰግናለሁ። በእውነቱ መመስገንም ካለባችሁ ትመሰገናላችሁ እና አመሰግናለሁ። እንዲሁም ደግሞ ሌሎች እንደዚሁ እንግዲህ ይሄ ትምህርት ይገባቸዋል ብላችሁ የምታስቧቸው ካሉ ለእነሱ ቪዲዮውን share አድርጓቸውና እነሱም ይጠቀሙበት አይደለ? ሁላችንም የተማርነውን ነገር ሌላው ተጠቃሚ እንዲሆንበት እንፈልግ። በተረፈ እንግዲህ ቀጥታ ወደ ዛሬው ትምህርት እንሄዳለን። የዛሬው ትምህርታችን እንደሚታወቀው ከምንድን ነው የሚጀምረው? ያው ዞሮ ዞሮ እንደተለመደው አማርኛ በእንግሊዘኛ ነው ማለት ነው። እንቀጥልሽ። እሺ፣ የመጀመሪያው ምንድን ነው? ለአዋጅ ነጋሪ ምን ለአዋጅ ነጋሪት ለጥጥ ልቃቂት ነው አይደል የሚባለው? ለአዋጅ ነጋሪት ለጥጥ ልቃቂት። ይሄኛውን በእንግሊዘኛው እንጻፈው እስኪ። ለ ማለት LE ነው። አ ማለት A ናት። ዋ ማለት WA ናት። ጂ ማለት G ናት። ነጋሪት የሚለው ላይ ደግሞ ነ ማለት NE ነው። ጋ ማለት GA ነው። ሪ ማለት ደግሞ RI ናት። ት ማለት ደግሞ T ናት። ለጥጥ የሚለው ለ ማለት L ናት፣ LE። ጥ ማለት T ናት። አሁንም ጥ ማለት T ናት። ልቃቂት የሚለው ል ማለት L ናት። ቃ ማለት KA ነው። ቂ ማለት ደግሞ KI ነው። ት ማለት T ናት ማለት ነው። Very nice። ስለዚህ ለአዋጅ ነጋሪት ለጥጥ ልቃቂት። እሺ፣ ያለ ወጉ ምን ያለ ወጉ አህዮች ተዋጉ። አህያውን አይዋጋም አይደል? ግን ምንድን ነው የሚባለው? አህያ ወደ ቤት ውሻ ወደ ግጦሽ የሚባል ተረት ለምሳሌ አለ አይደለ? ዘመኑንና የተገላቢጦሽ አህያ ወደ ቤት ውሻ ወደ ግጦሽ እንደሚባለው ማለት ነው። ስለዚህ ያለ የሚለው YA ነው። ወጉ የሚለው ደግሞ ለ የሚለው LE ነው። ወጉ የሚለው ወ ማለት WE ነው። ጉ ማለት GU ነው። አህዮች የሚለው ደግሞ አ ማለት A ናት። ህ ማለት H ናት። ዮ ማለት YO ናት። ቺ ማለት ደግሞ CH ናት ማለት ነው። ተዋጉ የሚለው ተ ማለት TE ነው። ዋ ማለትስ WA ነው። ጉ ማለት GU ናት ማለት ነው። በጣም አሪፍ። እሺ፣ ወደ ቀጣዩ ስንሄድ፣ ወደ ቀጣዩ ስናመራ ዳር ሲፈታ መሀል ምን ይሆናል የሚባለው? መሀል ዳር ይሆናል ይባላል። ዳር ሲፈታ መሀል ዳር ይሆናል አይደለ? እሺ፣ ይሄንን በአማርኛው እንጻፈው። ዳ ማለት DA ናት፣ ይቅርታ። ር ማለት R ናት። ሲፈታ የሚለው SI ማለት C ማለት ናት። ፈ ማለት FE ናት። ታ ማለትስ TA ናት ማለት ነው። መሀል የሚለው መ ማለት ME ናት። ሀ ማለት ደግሞ HA ናት። ል ማለት L ናት። ከዛ ዳር የሚለው ደግሞ ዳ ማለት DA ናት። ር ማለት R ናት። ይ ማለት ደግሞ Y ናት። ሆ ማለት HO ናት። ና ማለትስ NA ናት። ል ማለት L ናት ማለት ነው። ዳር ሲፈታ መሀል ዳር ይሆናል ይባላል። እሺ፣ ከዛ ነገር ከዋስ ምላስ ከጥርስ አይርቅም ነው ይባላል አይደለ? ነገር ከዋስ ምላስ ከጥርስ አያልፍም። ነገር ከዋስ ምላስ ከጥርስ አያልፍም። እሺ፣ ይሄንኛውንም እንደዚሁ እንየው። ነገር የሚለው ነ ማለት NE ናት። ገ ማለትስ GE ናት ማለት ነው። ር ማለት R ናት። ከዋስ የሚለው ደግሞ ከማለት KE ናት። ዋ ማለትስ WA ናት። ስ ማለት S ናት ማለት ነው። ምላስ የሚለው ደግሞ ም ማለት M ናት። ላ ማለት LA ናት። ስ ማለት ደግሞ S ናት። ከዛ ከጥርስ የሚለው ከ ማለት KE ናት። ጥ ማለት T ናት። ር ማለት R ናት። ስ ማለትስ S ናት። አያልፍም የሚለው አ ማለት A ናት። ያ ማለት YA ናት። ል ማለት L ናት። F ማለት ፍ ናት። M ማለት ደግሞ ምናት ማለት ነው። Very nice። ስለዚህ ነገር ከዋስ ምላስ ከጥርስ አያልፍም። እሺ፣ የዚህ ገጽ ሶስተኛው አባባል ደግሞ ለላም ቀንዷ ምን ያለት ምን ይባላል? አይከብዳትም አይደለ? ለላም ቀንዷ አይከብዳትም፣ አይከብዳትም። እሺ ለ ማለት LE ናት። ላ ማለትስ LA ናት። ም ማለት M ናት። ቀንዷ የሚለው ቀ ማለት KE ነው። ን ማለት N ናት። ዷ ማለት ደግሞ DUA ናት ማለት ነው። ከዛ አይከብዳትም የሚለው አ ማለት A ናት። ይ ማለት Y ናት። ከ ማለት KE ናት። ብ ማለት ደግሞ B ናት። ድ ማለት ዳ ማለት DA ነው። ት ማለት T ናት። ም ማለት ደግሞ M ናት ማለት። ስለዚህ ለላም ቀንዷ አይከብዳት የሚለው አባባል ይሄን ይመስላል በአማርኛውም በእንግሊዝኛ አማርኛውም ማለት ነው። እሺ ከዛ ልብ ካላየ ምንድን ነው የሚባለው? አይን አያይም ይባላል አይደለ? ልብ ካላየ አይን አያይም። እሺ ይሄንም በአማርኛ እንግሊዘኛው እንጻፈው ማለት ነው። እሺ ልብ ማለት ል ማለት L ናት። ብ ማለት ደግሞ B ናት። ስድስተኛ ፊደሎች ስለሆኑ አናባቢ አይኖራቸውም፣ ራሳቸውን ችሎ ነው የሚሄዱት። ካላየ የሚለው ካ ማለት KA ነው። ላ ማለት LA ናት። የ ማለት YE ናት ማለት ነው። እሺ አይን የሚለው ደግሞ አ ማለት A ናት። ይ ማለት Y ነች። ን ማለት ደግሞ N ናት። Very nice። ከዛ አያይም የሚለው አ ማለት A ናት። ያ ማለት YA ናት። ይ ማለት ደግሞ Y ነች። ም ማለት M ናት ማለት ነው። Very nice። ከዛ በመቀጠል የትም ፍጪው ዱቄቱን አምጪው ይባላል አይደለ? የትም ፍጪው ዱቄቱን አምጪው። እሺ ይሄ ደግሞ የ ማለት YE ነች። የ ማለት YE ነች። ት ማለት T ናት። ም ማለት M ናት። ከዛ ፍጪው የሚለው ፍ ማለት F ናት። ጭ ማለት CHI ናት። ው ማለት W ናት። ወይም ደግሞ U ን መጠቀም ትችላላችሁ። ዱቄቱን የሚለው ዱ ማለት DU ናት። ቄ ማለት ደግሞ KE ናት። ቱ ማለትስ TU ናት። ን ማለት N ናት። አምጪው የሚለው ደግሞ አ ማለት A ናት። ም ማለትስ M ናት። ጭ ማለት CHI ናት። ው ማለት W ናት ማለት ነው። Very nice። እሺ የመጨረሻው ምሳሌ አባባል የመጨረሻው አባባላችን ምን ይሆናል? ያለውን የወረወረ ወይም ደግሞ ያለውን የሰጠ ንፉግ አይባልም። ያለውን የሰጠ ንፉግ አይባልም አይደለ? እነዚህ ያሉ ምሳሌ አነጋገሮቹን by the way ይጠቅሟችኋል። ያዟቸው፣ ጻፏቸው በደብተራችሁ። እሺ ያ ማለት YA ናት። ለ ማለት LE ናት። ው ማለት W ነው። ን ማለት N ናት። የሰጠ የሚለው የ ማለት YE ናት። ሰ ማለት SE ናት። ጠ ማለት TE ናት። ከዛ ንፉግ የሚለው ደግሞ ን ማለት N ናት። ፉ ማለት FU ናት። ግ ማለትስ G ናት ማለት ነው። ከዛ አይባልም የሚለው አ ማለት A ናት። ይ ማለትስ Y ናት። ባ ማለት BA ናት። ል ማለት L ናት። ም ማለት ደግሞ M ናት ማለት ነው። ስለዚህ ለዛሬ የነበረ ትምህርታችን ይሄን ይመስል ነበር። ምናልባትም ይህን ትምህርት በቴሌግራም መከታተል የምትፈልጉ እንግዲህ request ወይም ደግሞ ጥያቄ ጠይቃችሁ እንድትቀላቀሉ ያደረግኩበት የቴሌግራም group አለ። ያ ደግሞ ዩቲዩብ ላይ በውስጥ ስትገቡ ታገኙታላችሁ። በዛ መቀላቀል ትችላላችሁ እላለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ምናልባትም ደግሞ በኦንላይን መማር የምትፈልጉ ስልክ ከስር አስቀምጥላችኋለሁ። በዛ ስልክ ተመዝግባችሁ ትምህርታችሁን መከታተል ትችላላችሁ። ስለነበረን ጊዜ በድጋሚ ከልብ አመሰግናለሁ። መልካም ትምህርት፣ መልካም ጊዜ ይሁንልን። Bye bye።